እና ምን አለች? አንድ ቀን እንደማገኛት አድጌ አምን ነበር አለች። አውቃለሁ አንድ ቀን እንደማገኛት አለች።
በማያት ሰዓት በቃ ዝም ብዬ ነው የማወራው ሁሉ ራሱ ድንጋይ ሆንኩኝ። አንድ እህት አንድ ወንድም አላት አባቷ።
Okay. Ihr Vater ist schon gestorben?
መጀመሪያ የጠየቅኩት ምንድን ነው፣ ሳምራዊት ወይንም ደግሞ ልደት ነሽ ነው ያልኳት። በቃ እሺ ወስኛለሁ እናቴን ላገኛት።
አልተኛውም የዛን ዕለት ራሱ ያየኋት ቀን ማለት ነው።
የሊዱስ እህትና ወንድሞቿ የት ነው ያሉት ታውቂያለሽ ወይ?
አዎ አውቃለሁኝ።
ተጀምሮ እስኪያልቅ ድረስ እያለቀስኩ ነው ብቻ የሰማሁት። እያለቀስኩኝ እንደሆነ ግን አላውቅም። እውነት እሷ ከሆነች ሊያት በቃ በቪዲዮ አንዴ እንዲህ ታሳየኝ፣ ከዛ በኋላ ችግር የለም።
የማትፈልግ ከሆነ በቃ እናቴ ካላለች በቃ ትኑር ታያት ምናምን ነገር አልኩኝ።
Block እንዳታደርገኝ ምንድን ነው ያደረኩት? የልጅነቷን ፎቶ ነው የላኩላት።
የሺ jetzt im Moment in Abu Dhabi, Dubai. Kennen Sie das? In Arabisch Land.
ነገርኳት። ይሄ ስላንቺ ነው፣ እናትሽ ስላጣችሽ እዚህ ላይ መታ እያፈላለገችሽ ነው እና እጄ ሁላ ተንቀጠቀጠ ለመጻፍ።
አለች ምናምን ስትለኝ ሀሊማ አላመንኩም። በቃ ፎቶዋን ወይንም ትንሽ አጭር ቪዲዮ ትስራና ትላክልኝ ነው።
6-7 ሰዓት በኋላ በቃ ልጅቷ already ተገኝታለች ማለት ነው። እናት እንዳላት ተነግሯታል። ግን አላደል የሆነ ማታ እንትን የማትጠብቀው ነገር በጣም ነው ውስጤን የነካችው። ቪዲዮው ላይ ያለው ነገር እውነት ነው ወይ ነው ያለችው በመጀመሪያ ማለት ነው።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ልባዊ ምኞታችን ነው። ዛሬ መልሰን ተገናኝተናል። በዛሬው ርዕሰ ጉዳያችን ከቀናት በፊት እንደምታስታውሱት አሁን እዚህ ላይ የምትመለከቷት የኢትዮ ኢንፎ ቤተሰብ የሺ ከዱባይ ልጄን አፋልጉኝ ብላ ቀርባ ነበር። የእሷን ታሪክ ይዘን ቀርበን በብዙ ልመና፣ በብዙ ተማጽኖ፣ በብዙ ሀዘን ውስጥ ሆና የወጣችበትን ያሳለፈችውን ታሪክ ልጇን እንዴት አድርጋ በምን አይነት ችግር ተገፍታ እንደሰጠች ነግራን ነበረ። ይህ በሆነ በቀናት ልዩነት ታዲያ እናንተ ልበቀና ኢትዮጵያውያን፣ ትውልደ ኢትዮጵያውያን አላረፋችሁም። እንግዲህ ዛሬ የምስራች ይዘን የመጣ ነው። እንግዲህ ለዚህ የምስራች ደግሞ ዋነኛ ናቸው ብለን ከምንጠቅሳት መካከል ደግሞ አንዷም እዚህ አብራናለች። የዛሬ እንግዳችን ራሷን ታስተዋውቃለች። የሽም አለች። የሽም ዛሬ እንደ አዲስ ራሷን ታስተዋውቃለች። ምናልባትም ይህም ፕሮግራም እንደ አዲስ ለሚያዩ ሰዎች ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በምናነሳቸው ርዕሰ ጉዳዮች ዙሪያ ሀሳብ አስተያየቶቻችሁን ልታደርሱን ከፈቀዳችሁ በሀሳብ መስጫ ሳጥን ውስጥ ደስ ያላችሁን ሀሳብ አስፍሩልን። የሚታረምም ካለ እናርማለን። የሚበረታም እንድንበረታ የሚገባ ሀሳብ የምታነሱት ካለ በሱም ላይ እንበረታለን ማለት ነው። እናንተም ሀሳብ አለኝ የማማክራችሁ የማዋያችሁ ጉዳይ አለ ብላችሁ ልታገኙን ከፈለጋችሁ በስር በምንጠቅሰው ስልክ ቁጥር ልታገኙን ትችላላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለምትቆዩም ከልብ አድርገን እናመሰግናለን። እንዴት ናችሁ?
እግዚአብሔር ይመስገን።
መልካም። እንግዲህ ዋና ጨዋታችንን ከመጀመራችን በፊት ዛሬ አዲስ እንግዳ ይዘን መጥተናል። ከእሷ እንጀምርና እስኪ እንተዋውቅ። ማንን በል?
በዓለም ዙሪያ ላይ የምትገኙ የኢንፎ ሚዲያ ተከታታዮች ሰላም በያላችሁበት ይብዛላችሁ ላለው እኔ ስሜ ሀሊማ አብድራህማን ይባላል። የምኖረው ጀርመን፣ ባለትዳርና የአንድ ልጅ እናት።
Wow ደስ ይላል። በጣም ደስ ይላል። በጣም ከልብ አድርገን ነው የምናመሰግነው። ሀሊማ ከጀርመን አለች። የሺ ምናልባት ይህንን ቪዲዮ ለመጀመሪያ ጊዜ የሚመለከቱ ሰዎች ካሉ ደግሞ አንቺም
የሺ እባላለሁ።
መልካም እሺ፣ መልካም ነው። እንግዲህ እኔ ኤልያስ ደግነት ከአዲስ አበባ አለው፣ የሺ ከዱባይ አለች፣ ሀሊማ አብዱራህማን ደግሞ ከጀርመን እንደዚሁ አለች። ሸጋ ቆይታ እናደርጋለን። ፕሮግራማችንን ትከታተሉ ዘንድ ደግመን እንጋብዛለን። የሺ እንኳን ደስ አለሽ።
እንኳን አብሮ ደስ ያለ።
አዎ ዛሬ ፊትሽ ላይ የሚታየው ፈገግታ በጣም ደስ ይላል። የከዚህ ቀደሙን ቪዲዮ አይተን ብዙዎቻችን ልባችን ተሰብረዋል፣ አዝነን ነበረ።
ስገባ ምግብ አሳዩት። ቀጥታ ወደ ምግቡ ነው የሄደችው ልጅ። የሆነ ሚስጥር አላቸው ይመስለኛል ከድርጅቱ ጋር በጥፊ የተመታሁበት ቀን አለ። ሚካኤል
ሰውየውም ያው በውስጥ ነገሮች ስለሚያቆስላት
ስልክ መስጠት የኔ ስራ አይደለም። ስልካቸው አለኝ።
እባክህ ሰለሞን እርዳኝ፣ ያጠፋሁት ነገር ካለ ይቅር። ፀጉሯን ታየው ደምታለች፣ ደሙ ደርቋል። ማለት ንጠባት እንኳ ያለ ሰው የለም።
ብር ይጠይቅሻል? ምን የሚፈልገው ነገር አለ?
ደስ አላለኝም። ለምን እኔ የሰጠሁሽ ሁሉን ነገር ትክክለኛውን ነገር እየሰጠሁሽ ነው።
ሰውየውን በጣም ፈርተዋለች። የሆነ አድራሿን የሚያጠፋባት።
ፎቶዋን ካየሁ ወዲህ ነው ደግሞ አሁን ፍቅሩ የጨመረብኝ ማለት ነው። Paralyze ሆና ነበረ በነገራችን ላይ ወደዚህ ትመጣ ማለት ነው። ወተት መኖር መልሶ 10 ብር ሰጠኝና ራሱን ነቅንቆ ሄደ።
ዱባይ ስላለች ብቻ ወይ ተመችቷት ወይንም ደግሞ በጥሩ አእምሮ የምኖር ሊመስላቸው ይችላል።
የልጅ እንሰጥ አልነበረ የሚሄድኩት፣ የሚረዱ ይመስሉኝ ወረቀት።
ዛሬ ግን ያው የአበሻ ቀሚስም ለብሰሻለሽ። በብዙ ደስታ መሀል ነው ያለሽው። ልጅሽ ተገኘች?
አዎ ተገኘች። እግዚአብሔር የተመሰገነ ይሁን።
Ja, Lidu war 2 Jahre, 2 Monate bei Mutter, mit Mutter groß geworden und dann am Ende sie hat Lidu verlieren. Ja.
Man hat Lidet auch erzählt, dass ihr Vater tot ist, ihr leiblicher Vater.
Ja, አባቷ ሞቷል።
አባቷ በህይወት የለም፣ ግን በአባቷ በኩል አንድ እህት አንድ ወንድ ልጅ ማን ነው ወንድም አላት፣ ሁለት አሏት ማለት ነው። አንድ እህት አንድ ወንድም አላት በአባቷ።
Okay. Ihr Vater ist schon gestorben, aber sie hat vom Vater das Kinder nicht von Yeshi, aber sie hat einen Bruder und eine Schwester von anderer Mutter. Aber ihr Vater schon gestorben.
Okay, so your dad is dead. Yeah, like, but you have like a, I think it's like a half sister and half brother from like your dad's side of the family. So you have siblings somewhere.
Oh, okay.
Yeah.
Yeah. Like you have two, yeah, two, one sisters and brothers. Yeah.
And one brother. Ich glaube, Lidet möchte wissen, ob ihre Mutter weiß, wo die jetzt sind.
Yeshi meinen Sie?
Ja.
Yeshi, jetzt im Moment in Abu Dhabi, Dubai. Kennen Sie das? In Arabisch Land.
Ja.
Ja. የት ነው የምትኖረው የሺ እያሉ ነው።
አዎ እሺ፣ ያው ዱባይ ነኝ እኔ።
Ja, ዱባይ።
Und wissen Sie, wo Lidets Geschwister leben?
አሀ፣ የሊዱስ እህትና ወንድሞቿ የት ነው ያሉት ታውቂያለሽ ወይ?
አዎ አውቃለሁኝ። ያሉት ያው ከሌላ ነው የተወለዱት፣ ወደ ኦሮሞ ክልል ነው ያሉት።
Ja, ኢትዮጵያ።
አዎ ኢትዮጵያ ነው ያሉት።
Okay, ja, ich kenne schon, sie leben in Ethiopia.
So your mom is from Dubai. And
Oh, from Dubai, like she was from there?
No, like she lives there right now.
Oh, okay.
And your siblings are in Ethiopia right now. They live there, and your mom, like Yeshi knows them. She got to know them, and they live in Ethiopia.
But then what happened with like my dad and everything? Like, what's the story behind that?
Lidet möchte so ein bisschen die Geschichte, was da mit dem Vater passiert ist und mit den Geschwistern.
በጣም ደስ ይላል። እንደዚህ ደስ ሲልሽ ስናይ በጣም ደስ ይለናል። እስኪ ሁኔታውን አጫዎችን፣ ከኛ ጋር የነበረሽ ቆይታ አየር ላይ ከዋለ በኋላ ምንድን ነበር የሆነው? ምን ተከሰተ? ማን ደወለልሽ? እንዴት ልጅሽ እንደተገኘች ያለውን ነገር ንገሪን እስቲ።
እንግዲህ ከእናንተ ከተለቀቀ በኋላ እኔ ራሱ አላየሁትም ነበረ። በነገራችን ላይ ከውጭ ሲደወል ታነሳ እንደዚህ እንደዚህ ከሚዲያ ነበር ከእፎ ሚዲያ ምናምን ነገር ሲሉ ልጅሽን የሰጠሽ ምናምን ነገር በሱ ነው ምክንያቱ። ሙሉ ሌሊት አልተኛውም ስልኩ ማለት ነው። እና እኔ እንጃ ያው ቃላት ያንሰኛል። እኔ የሆነ ስሜቴ ራሱ እንደዚህ ፍቅር አለን እንዴ፣ እንደዚህ ምን እንትን የምንለው ሀገራችን ላይ እንደዚህ ፍቅር አለን እንዴ፣ ኢትዮጵያውያኖች እንደዚህ ፍቅር እያለን ነው እንዴ ያልኩት ማለት ነው። በራሴ በኩል ስሜቱ ልዩ ነበረ እውነት። እና እጅጉን እጅጉን እኔ እንጃ በጣም የምለውም ራሱ ቃላት ያንሰኛል እውነት።
መገኘቷን በስንተኛው ቀን ነው የሰማሽው? እንዴት ሰማሽ? ምን እያደረግሽ ነበረ ስትሰሚ? ማን ነገረሽ? ይህንን ንገሪን እስቲ በደንብ።
ሁለት ሌሊት ተኝታ አላደረችም አሀሊማ እህቴ ማለት ነው። እና በእሷ በኩል ነው ያገኘኋት። በስንተኛው ቀን ያው አዋራችኝ ማለት ነው። እኔ እንጃ እኔ ቃላት ማውራትም ያው ይከብደኛልም፣ ምን እንደምል ራሱ አላቅም እውነት። እኔ እድሜና ጤና ነው የኢትዮጵያ ሕዝብ ነው የምለው። እኔ እንጃ ስሜቱ ድንጋይ ነው የሆንኩት በማዋራትም ሰዓት ማለት ነው። ሀሊማ እንቅልፏን ሁሉም እንቅልፋቸውን አጥተው ስለ እኔ እንጃ ከኔ በላይ እመም ሆኖባቸው እኔ እንጃ እኔ ምን ብዬ ልናገር? ብቻ እድሜና ጤና ነው የምለው።
መልካም።
በአለምዬ በኩል ነው።
ግድ የለም፣ ምስጋናው ላይ በኋላ መልሰን ስለምንመጣ እንዴ አይዞሽ፣
እሺ።
ምስጋናው ላይ መልሰን እንመጣለን። ግን እስኪ እንደው ስሜትሽን ንገሪ። ለመጀመሪያ ጊዜ ተገኘች የሚለውን ወሬ ስትሰሚ በምን አይነት ሁኔታ ውስጥ ነበርሽ? ስሜትሽ እንዴት ነበር? ምን እያደረግሽ ነበረ?
ምንም ያው ማለት ተገኘች ምናምን ነገር አለች ምናምን ስትለኝ ሀሊማ አላመንኩም። በቃ ፎቶዋን ወይንም ትንሽ አጭር ቪዲዮ ትስራና ትላክልኝ ነው ያልኩት። በቃ አለ አይደለ የሆነ ስሜቱ በቃ ትላክልኝ፣ የዛን ጊዜ ነው የማምነው ምናምን ነገር አልኩኝ ማለት ነው። ብዙ ነገሮች ያሉ ሀሊማ ማለት ነው። በቃ ራሱ ማለት ነው ስሜታዊ ሆኜ ማለት ነው። የማትፈልግ ከሆነ በቃ እናቴ ካላለች በቃ ትኑር ታያት ምናምን ነገር አልኩኝ። በቃ አላመንኩም እኔ ማለት ነው ቪዲዮዋን እስከማይ ድረስ ማለት ነው። ከዛ ያው ቪዲዮዋን ሀሊማዬ ጋር ሆነን ያው ደወለችላት። በማያት ሰዓት በቃ ዝም ብዬ ነው የማወራው ሁሉ ራሱ ድንጋይ ሆንኩኝ። ለተወሰነ ሰዓት ራሱ አልተኛውም የዛለት ራሱ ያየኋት ቀን ማለት ነው። የሆነ እኔ እንጃ ደስታም ይሁን የሆነ እኔ እንጃ ቃላት አነሰኝ የምለው ደነገጥኩኝ ታያት ማለት ነው። ይሄን አክል አድርጋለች እንዴ ልጄ ምናምን በቃ በጣም የሆነ ስሜታዊ ብቻ እኔ እንጃ የወለደ ነው እና የሚያውቀው እኔ ስሜታዊ እኔ እንጃ ለተወሰነ ሰዓት ያው እንደ እንትን ሆኜ ነበር ልጅን ታያት ማለት ነው።
አዎ እውነት ነው። ስሜቱ በጣም የተለየ ሊሆን እንደሚችል እናስባለን። በዛ ስቃይ ውስጥ በዛ እንባ ውስጥ ሆነሽ ያሳለፍሽውን የወጣሽበት የወረድሽበትንም ስለምናቅ እንደው ልጅቷ ስትገኝ የነበራት ስሜት የሚለው የሁላችንም ሀሳብ ስለነበረ ነው ይሄንን እየጠየኩሽ። እንግዲህ ሕፃን ልጅ እያለች እኛ ለተምብሌን ላይ ይሄ ለፊት ገጽ የተጠቀምነው ፎቶ ቁጭ አንቺን ነው የምትመስለው። አሁን ትንሽ ከፍ ስትል መልኳ ተቀይሯል። እንዴት ነው?
ያው በእንትኗ አልተቀየረም። አይኗ አካባቢ ምናምን ያው ልጅነት ስላላት ነው እንጂ ያው እንደኔ ነች፣ አልተቀየረችም ነው የምልህ። ማለት ፎቶዎቿ እንዳለ በህፃንነቷ የተላከው እኔን ነው የምትመስለው። ያው እርገት ስላለ ይሁን አላውቅም። እና ያው ተግንባሯ አይኗም እኔ እንጃ ስሜቱ አላውቅም ብቻ።
አወራችሁ ግን አይደል? በደንብ አውርታችኋል።
አዎ ከሀሊማዬ ጋር እየተረጎመችልኝ ያው አወራ።
እሺ መልካም። የሺ አንቺ ጋር ተመልሼ እመጣለሁ። ሀሊማ እንዴት ነሽ?
እግዚአብሔር ይመስገን እኔ ደህና ነኝ።
መልካም። እሺ ወደ አንቺ እንምጣ። ከዚህ ቀደም ኢትዮ ኢንፎ ትከታተያለሽ? ቤተሰብ ነበርሽ ሀሊማ?
አዎ ሁሌ ነው የማያችሁ፣ ሁሌ እከታተላለሁ የሚለቀቀውን ቪዲዮ እና ሁሌ አንድ ነገር እል ነበር፣ መቼ ነው ግን እኔም እድል አግኝቼ ማለት እንትን እምለው የምሳተፈው እል ነበረ። ማለት ሁል ጊዜ ልጆች የሆነ ነገር ሆኑ ሲባል ገና ሳንጀምረው ቶሎ ይገኛሉ ልጆቹ እና በቃ እንዲህ የሚረዱትንም እንደዛው እና የዛኔም ያው ስለመከታተላችሁ ከተለቀቀ ከ3 ሰዓት 3 ሰዓት ሆኖታል ይላል እና ከ3 ሰዓት በኋላ ነው ስራዬን ጨራርሼ ወደ መኝታ ቦታ ሄጄ ነው እየሰማሁት የነበረው። ከዛ ግን ማየት ፈለግኩኝ እና ፊት ለፊት እያየኋት እያለ በጣም ነው ውስጤን እንትን ያለችው፣ በጣም ነው ውስጤን የነካችው። በተለይ የተሰጠው ርዕስ በጣም እንትን ይላል፣ ያስደነግጣል። ምን ያህል ምክንያቱም እናት ነኝ፣ ስሜቱ በጣም ይገባኛል። ከምንም በላይ ደግሞ የእናትና የልጅ ናፍቆት በደንብ ይገባኛል። እኔና እናቴን አስባለሁኝ እና በቃ ተጀምሮ እስኪያልቅ ድረስ እያለቀስኩ ነው ብቻ የሰማሁት። እያለቀስኩኝ እንደሆነ ግን አላውቅም፣ ግን እየሰማኋችሁ ነበርና በቃ መጨረሻ ወንድም ሳሙኤል ሲናገር በቃ ኢሜል ሰጥቼሻለሁ፣ ስልክ የፌስቡክ አካውንታቸውን ሰጥቼሻለሁ ሲል
የፌስቡክ አድራሻው አለሽ፣ የልጅሽ የኢሜይል አድራሻ አለሽ። እንግዲህ አሁን አልጽፍም መጻፍ አልችልም ያልሽን ነገር እንግዲህ እኔ አሁን ማወቄ ነው። እንግዲህ ወንድም አለሽ መሰለኝ ኢትዮጵያ፣ ባለፈው message አድርጎልኝ ነበር። በሱ በኩል እንግዲህ እንትን በይል አስጨርሺ፣ በሱ በኩል okay።
ወዲያው ነው stop ያደረግኩት እና screenshot አነሳዋችሁ ማለት ነው። እዛ ላይ ስልክ ስለነበረ chat ካደረግኩኝ በኋላ ስልክ ወስጄ save አድርጌ ድምፅ ላኩላት በዋትሳፕ ማለት ነው። ምክንያቱም እሷ የተሳሳተ ነገር ነው እዛ ጋር ያለው የተሰጠኝ information ስትል ነበር። እኔ ደግሞ ጥሎብኝ ትንሽዬ እምንት የምታክል እውቀት አለኝ በኢንተርኔት ዙሪያ እና በቃ ዝም ብዬ መፈላሰፍ እወዳለሁ፣ ዝም ብዬ ማለት ነው።
Oh, wonderful.
እና የሆኑ አንዳንድ የተሳሳቱ ስሞች የሆነ ቦታ ላይ ግን እውነት አላቸው። ለምሳሌ ኢሜይል ሊሆን ይችላል፣ ፌስቡክ account ሊሆን ይችላል ምናምን። እና ምንም ስህተት ቢሆን በቃ ማግኘት ፈለኩ ያ የተላከላትን ማለት ነው። እና ምንድን ያደረግኩት voicemail ላኩላት በዋትሳፕ፣ ደረሳት። ግን ደግሞ የሌላ ሰው ነው ይመስለኛል። ኢሞ ላይ ደግሞ contact ቷ መጣልኝ እና ደግሜ ያንን ድምፅ ላኩላት ማለት ነው። እና ምንድን ነው ያልኳት፣ ከአሁን ዩቱብ ላይ አይቼሽ ነው በኢንፎ ሚዲያ ከከሌ ጋር እና እሱ ላይ የመጨረሻ የተናገርሽው ነገር አለ፣ ኢሜይል እና የፌስቡክ account ኣቸው እንደተላከልሽ ምናምን ነገር ስትናገሪ ነበር እና please ትችያለሽ ወይ የተላከውን ብቻ እሱን ብቻ ሁለት እንትኖች ስጭኝ አልኳት። ኢሜይሉን እና ይሄ የተሳሳተ ነው ያልሽው የፌስቡክ account ኡን አልኳት። ከዛ ስልክ ትክክለኛው በዋትሳፕ እንዳገኛት ትክክለኛ ስልኳን ላከችልኝ። ከዛ በኋላ ያንን የተላከውን ስም መልሳ ላከችልኝ ማለት ነው። እና ምንድን ነው ያደረግኩት፣ ብዙ ጊዜ ኢሜይል ሲከፈት ምናልባት ስሙ ልክ ሊሆን ይችላል፣ ግን ብዙ አይነት አከፋፈቶች አሉ። አንዳንዶች dot ይጠቀማሉ፣ አንዳንዶች እነዚህ ሰረዝ ነገሮች፣ ነጥቦች። ያሰብኩት ልጅቷ እንደነገረችን ከሆነ 18 ዓመት እንዳልሞላት ነው እና ያሰብኩት ሰዎቹን ማግኘት ነበር። ምክንያቱም እኔ የምኖረው ጀርመን ነው እና እንዴት እንደሚያድጉ ልጆች አውቃለሁ። 18 ዓመት ሳይሞላቸው ቀጥታ ሄደህ እነሱን ማናገር እንደማትችል እንደሚያስጠይቅህ አውቃለሁ እና ቀጥታ ሰዎቹን ማግኘት ፈለግኩኝ እና ምንድነው ያደረግኩት፣ ፌስቡክ ላይ ነው የሄድኩት። ከዛ ፌስቡክ ላይ ስሄድ አገኘኋቸው ሰዎቹ፣ ግን ማለት account ኣቸው ማለት ነው፣ ግን 2014 2015 ምናምን ይላል፣ ማለት ረጅም እሷን ብላ ነበር እዛ ላይ እና ከረጅም ጊዜ ሆኗቸዋል ይላል። ከዛ በኋላ information ኣቸው ገብቼ ማጥራት ማየት ስለነበረብኝ information ኣቸው ላይ ምናልባት family ሙሉ information አንዳንዴ ይኖራል ፌስቡክ ላይ፣ ምናልባት family ምናምን ሞልተው ከሆነ አልኩኝ። አየው የለም፣ ምንም አልሞሉም። በቃ ብዙ ነገር የለም information። እና ምንድነው ሁለተኛው step ያደረግኩት፣ ፎቶቸው ላይ እየገባሁኝ ወይንም post ያደረጉት ነገር ላይ comment የሰጣቸውን ሰዎችን መጀመሪያ ለራሳቸው ጻፍኩኝ። ለሰዎቹ friend request ካረኩላቸው በኋላ text ነው ያደረግኩት። በእንግሊዘኛ ጽፌ ወደ ስፓኒሽኛ ቀይሬ ላኩላቸው። ያው አልደረሳቸውም ጓደኞቼ ስላልሆኑ። ከዛ በኋላ ያደረግኩት ምንድን ነው፣ comment ላይ ገብቼ comment የጻፉት በደንብ የጻፉት ሰዎችን ተርጉሜው፣ ማለት በደንብ ሲጽፉልህ ሰዎች አንዳንዴ የሚያውቁህ ናቸው ብዬ አምናለሁ እኔ።
Yeah, sure.
እና እነሱን ወሰድኩኝና እነሱንም እንደዚሁ add አድርጌያቸው text ላኩላቸው በውስጥ። ሁለቱ አይተው ወዲያውኑ ነው block ያደረጉኝ። ምክንያቱ ምንድነው አላውቅም። እና በጣም እንደምፈልጋቸው በአንድ ጉዳይ እና በነዛ ሰዎች ምክንያት profile ኣቸውን ፎቶ አንስቼው ነበረ፣ ላገኛቸው እንደምፈልግ እና በጣም important ጉዳይ እንደሆነ ምናምን ነገር ጻፍኩኝ። አዩት፣ block አደረጉኝ ማለት ነው። ከዛ በኋላ ለሁሉም እንደዛ ካደረግኩኝ በኋላ ወደ ኢሜይሉ ነው የተመለስኩት። አልተኛውም የዛኔ ማለት ነው። በቃ የሆነ ነገር ማግኘት አለብኝ አልኩኝ እና የተላከውን ኢሜይል አንዴ dot እያደረግኩ አንዴ ነጥቧን እያወጣሁ እያስገባው ብቻ አምስት ጻፍኩኝ ማለት ነው። ከዛ በየደቂቃው ይነግርሃል ኢሜይል የተሳሳተ ሲሆን ይመለሳል እና ይሄ ልክ አይደለም፣ ይሄ ልክ አይደለም ይላል። አንዱ ግን ልክ አይደለም አላለኝም፣ አልተመለሰም።
ሄዷል ማለት ነው።
ከዛ በኛ ወደ 3 ሰዓት ምናምን አካባቢ በጀርመን፣ በኢትዮጵያ ግን እኔ እንጃ ብዙም አላውቀውም ረጅም ጊዜ ስለሆነኝ የወጣሁት እና ከዛ በኋላ የሆነ ጥን የሚል መጣልኝ መልእክት።
ችግር የለም።
እኔ ሌላ ነገር ጽፌ ወጥቼ በቃ ተስፋ ነበረኝ የሆነ ነገር በቃ አንዷ ኢሜል እንደው ከ2 ቀን ወይ ከ3 ቀን በኋላ የሆነ ነገር ይመለሳል የሚል እምነት ነበረኝ። እና ከዛ text ገባልኝ። ሌሊት ነው፣ አልተኛሁም። ሳየው አላመንኩኝም። ማን ልበል የሚል ነው በእነሱ ቋንቋ ማለት ነው። እና እኔ በቃ ምለውን የጠፋኝ፣ ማለት መጀመሪያ የጠየቅኩት ምንድን ነው፣ ሳምራዊት ወይንም ደግሞ ልደት ነሽ ነው ያልኳት። ያው እንደዛ ስጠቀም translate እያደረግኩ ነው። ወደ ጎግል ሄዳለሁ፣ ተመልሼ ኮፒ አድርጌ ነው ወደዛ መልከው። እና አው ልደት ነኝ አለችኝ። አላመንኳትም። አሁንም እርግጠኛ ነኝ ስላት yeah አለችኝ። Okay፣ አንቺ እውነት ልደት ከሆንሽ please በጣም ነው መፈልግሽ ብዬ ወዲያው block እንዳታደርገኝ ምንድን ነው ያደረኩት? የልጅነቷን ፎቶ ነው የላኩላት። የልጅነቷ ፎቶ ላኩና እንደገና እናንተ ውስጥ ገብቼ ቪዲዮውን ኮፒ ያደረግኩኝና ላኩላት። ማለት እንትን እንዳትደነግጥ በሚል እና ደግሞ block ም እንዳታደርገኝ ፈራው። ለምን ውጭ የሚያድጉ ልጆች እንዴት ብዬ ልበልህ፣ እኛ እንደ ኢትዮጵያ አስተዳደግ ነው አይደል የምናስበው፣ እንደዛ careless ኦች ናቸው በብዙ ጉዳይ በብዙ ነገር ላይ። እና ከዛ በኋላ ማነሽ አለችኝ። እኔ የእናትሽ ጓደኛ ነኝ እና ይሄንን ቪዲዮ አይቼ እናትሽን ልረዳ እፈልጋለሁ። እናትሽ በጣም አንቺን እየፈለገችሽ ነው እውነት እና እውነት አንቺ ከሆንሽ አልኳትኝ ስልክሽን ስጭኝ አልኳት። እና okay ብላ እኔ ነኝ አለችኝ። ግን okay እሰጥሻለሁ አለችና ስልኳን ሰጠችኝ። ስልኳ ስትሰጠኝ እኔ የጠበቅኩት ስፔን እንዳለች ነው። የላከችልኝ ግን የስፔን ብቻ። ተስፋ አልቆረጥኩም። ገባሁ። አሁን ሳወራሽ ከዚሁንም እርግጠኛ ልሁን እባክሽ ወደ ጉዳይ ከመሄዴ በፊት አንቺ እውነት ሳምራዊት ነሽ አልኳትኝ ወይንም ልደት ስላት yeah አለችና ሰልፊ ፎቶ ላከችልኝ። ለእናትየው ሳልክላት ራሴ ማይቼ እሷ እንደሆነች አውቄያለሁ። ማለት የልጅነት በምንም አይለያዩም። በቃ እንደው እናት በእድሜ ስለምትበልጥ እንጂ እኔ አንድ አይነት ሆኖ ነው ያየኋቸው፣ ልዩነት የላቸውም። እና ወዲያውኑ ለእናት ነው የላኩት። ለእናት ላኩና እሷ ናት ወይ ስላት እናት ደግሞ አልተኛችም በዛ ሰዓት፣ ሌሊት እንግዲህ ሊነጋ አካባቢ ነው።
ቁጭ ብላ ነበረ።
እና አዎ እሷው ራሷ ናት፣ ልጄ ናት ምናምን አለች። በቃ እሺ ተረጋጊ ምናምን ነገር አልኳትኝና ቀጠልኩኝ እሷ ማውራት። እና በዛ መሀል ጀርመን ነው እንዲ ያለሽው አለችኝ። አዎ አልኳት። የሚገርምሽ እኔ አሁን ያለሁት እንደዚህ እንደዚህ በትምህርት ምክንያት ወደ አሜሪካ ነው ያለሁት እና አብራኝ የምትማር ደግሞ ጀርመናዊት አለች እና Deutsch ትችያለሽ አለችኝ። አዎ እችላለሁኝ አልኳት እና ከዛ በ Deutsch ደግሞ በድምፅ ማውራት ጀመሩ ማለት ነው ሁለቱ። ትነግራታለች እሷ
ከጓደኛዋ ጋር ማለት ነው።
Yeah፣ ከዛ በኋላ ጓደኛዋ ስለምንድን ነው በቃ ማወቅ ፈለጉ እና ስለምንድን ነው ቪዲዮ የላክሽው? በፍጹም አልገባኝም፣ ማናት ምናምን። አው በህፃንነት ይሄ ፎቶ የኔ ነው፣ እኔ ነኝ፣ ግን ማነው ቪዲዮ ላይ ያለው? ምንድን ነው እየሆነ ያለው? ቋንቋው ሌላ ስለሆነ ምናምን ስትል ነገርኳት። ይሄ ስላንቺ ነው፣ እናትሽ ስላጣችሽ እዚህ ላይ መታ እያፈላለገችሽ ነው እና ምናምን አልኳትኝ። በቃ እንዴት ብዬ ልበል፣ ስሜቷ ይገባኛል። ለእሷ አሁን የሆነ ዱብዳ ነገር ነው፣ ያላሰበችው ነገር ነው። በዛ ላይ ለትምህርት ነው የሄደችው እና ምናልባት ሰዎቹ እኔ ስለ ሰዎቹ ምንም ልታነሳ አልፈለገችም። የገባኝ ነገር ቢኖር ግን ሰዎቹ የሆነ የተወሰነ ነገር እናቷ በህይወት እንዳለች ያነግረዋታል። ከዛ በተረፈ ግን ምንም ያሏት ነገር ያለ አይመስለኝም። እና ምን አለች፣ አንድ ቀን እንደማገኛት አድጌ አምን ነበር አለች። አውቃለሁ አንድ ቀን እንደማገኛት አለች። እና ከዛ ምንድን ነው ያደረግኩት፣ እባክሽ አልኳት፣ አንድ ጊዜ ላገናኛችሁ አልኳት። አንዴ ቪዲዮ እናትሽ ትይሽና ትረፍ ማለት በጣም ረጅም ጊዜ ተቸግራለች፣ ብዙ ውጣ ውረዶችን አይታለች አንቺን በማጣቷ ምክንያት እና እባክሽ አንድ ጊዜ ቪዲዮ ትይሽ ስላት አሁን እኛ ጋር ቀን ነው ያለው፣ ገና እየነጋ ነው። ስለዚህ ከባድ ነው አሁን ኢንተርኔቴም ጥሩ አይደለም። ነገ ግን በደንብ ቃል እገባልሻለሁ፣ ነገ አገኛታለሁ አለችኝ። በጣም ደስ አለኝ። በቃ ሳልተኛ ማለት ነው ነጋ። ባለቤቴ እንደ ድንገት ማታ ላይ ነው የሚሰራው እና በቃ ለማን ልጩህ እዚህ ሀገር እንግዲህ ጎረቤት ምናምን የለም እና በጣም ነው የሆነ ደግሞ ፎቶዋ ስላነች በቃ ምክንያቱም ሰዓቱ አጉል ነው፣ ልጆች አሉ።
የምትነግሪው ሰው አጣሽ።
ሰዓቱ ደግሞ የሚተኛበት ሌሊት ነው።
አትጮሂ ነገር።
ከዛ አንድ ለሁለት ለሶስት ሰዎች በጣም በቃ እንትን ስላልኩኝ ተኝታችኋል እንዴ ብዬ ጽፌላቸዋለሁ እና ደርሷቸው አላላዩትም። በጣም በቃ ከምለው በላይ ነው የሆነ ነገር በህይወቴ በቃ ምን ልበለ ሁለት ደስታን ነበር የማውቀው። አንድ ኢየሱስ ክርስቶስ እኔን ያገኘኝ ቀንና ሁለት ደግሞ እናት የሆንኩበትን ቀን ነው። ሶስተኛው ቀን ግን የዛኔ ነበረ እና በጣም ነው ደስ ያለኝ ከምለው በላይ። ከዛ በኋላ አስረዳኋት ለየሽ ያለውን ነገር እንደዚህ እንደሆነ ልጅቷ እንደተገኘች ምናምን ያው ፎቶ አይተሻል እና ሊያት አለችኝ። በቃ እሷ እውነት እሷ ከሆነች ሊያት በቃ በቪዲዮ አንዴ እንዲህ ታሳየኝ ከዛ በኋላ ችግር የለም አለች። እና ይሄንንም አልኳት ለልጅቷ ግን ቪዲዮ መላክ በቃ አለ አይደል እንትን አለች፣ ፈራችም ልበል ማስፈቀድም ፈለገች ምናምን እና በቃ እኮ ነገ ብላናለች አልኳት። ነገ እንገናኛለን ብላለች። እኔ ደግሞ ልጅቷ መጫንም ሆነን ተዳደጓ ይሄ አልተረዳችኝም ነበር። በቃ የሆነ ሰዓት ላይ እንደውም በጣም ተናደደችና በቃ ትኑር በቃ ኑሯ ምናምን ምናምን በቃ አለ አይደለ ይገባኛል ከረጅም ቆይታ በኋላ ይሄ በመሆኑና ተረጋጊ ያልኳት ላረጋጋት ሞከርኩኝና ትንሽ ይከብድ ነበር። ከዛ ሌላ group ነበሩ እህቶች፣ እስኪ ደግሞ የበለጠ እንዲያጽናኗት ወደዛ group ደግሞ አስገባዋት ማለት ነው። እና እነሱም ያቅማቸውን አሏት፣ ነገሯት፣ አይተውት ቪዲዮውን ውስጣቸው እንትን እንዳለ ግን አንድ ቀን ለሁሉ መልስ እንዳለው ምናምን ነገር አጫወቷት። እየተረጋጋች መጣች። ከዛ በቃ ሁሉ ነገር በሰዓቱ እንደዛ በጣም ተናዳ ነበር። ደግሞ የተናደደችበት ምክንያት ምንድን ነው? ቀኑን ሙሉ ሰዓት አልነገሩንም እነሱ ጋር የምንገናኝበት ንገሪኝ ብዬ ስላት አንዳንዴ ኢንተርኔት ላይ ሰራ ይችላል በዚህ ሰዓት ብልሽ ማለት እንዳልኩ እኔ መጫንን አልፈለግኩትኝም። ዓመት አልሞላትም እና ከዛም ባለፈ ደግሞ ቤተሰቧን ሳናስፈቅድ ነው እያገኘናት ያለ ነው። እና በማግስቱ እንግዲህ እሷን በዛው ቪዲዮ በተፖሰተበት ምናልባት ከ6-7 ሰዓት በኋላ በቃ ልጅቷ already ተገኝታለች ማለት ነው። 24 ሰዓት ራሱ አልፈጀበትም አልፈጀንም ማለት ነው። እና በሚቀጥለው ቀን ያው እስኪነሱ ድረስ እየገባው ሰዓት ያለው ጎግሊካን ነገር በቃ ቃሎኝ ስልኬን እና እንደ ድንገት 1 ሰዓት ሆነ። በኢትዮጵያ 1 ሰዓት ነው አይደል? ማታ ላይ 1 ሰዓት ሆነ። አየው ሰዓቱ ግን ደርሷል። እነሱ ጋር አልተነሱም ወይስ ምንድን ነው? እንዳልደውል ደግሞ እንዳልኩ block እንዳልደረግ ፈርቻለሁ።
ያ
እና በጣም እንትን ነበረ። የሺንም ደግሞ ታገሺ እያልኩኝ ነው በዚህ ጋር። ከዛ የሆነ በቃ ወደ 3 ሰዓት በኢትዮጵያ ወይ 4 ሰዓት አካባቢ ማለት 1 ሰዓት ላይ ነበር የሚጀምረው። የዛኔ በቃ በጣም ይቅርታ አድርጉልኝና መማር አልችልም አሁን ግን ልስማችሁ ብዬ ትንሽ ታሪኩን ቀንጨብ አድርጌ ነግሬ እየተማሩ ነው። እኔ ግን እየሰማሁ አይደለም፣ የለውም እኔ ስልኩ ላይ ነኝ እና ከዛ በኋላ bye የለም።
ኦ።
ከዛ ከ2 ከ3 ሰዓት በኋላ ረዘም ያለ text ላከችልኝ። Text ኡ ምንድን ነው የሚለው? እንደማትችል ምክንያቱም ሰዎቹን ስታናገራቸው በፍጹም ፈቃደኞች እንዳልሆኑ ጊዜዋ እንዳልሆነ አሁን እሷን የማግኘት ምናምን አለች። እና በቃ ይሄ ቤተሰቦቼ የተናገሩትን respect ማድረግ አለብሽ ምናምን አለች ማለት ነው። አው ይሄ ግድ እሺ እቀበለዋለሁ፣ ግን እናት ናት፣ ሌላ ምንም የፈለገችው ነገር የለም። ብቻ ፊትሽን ማየት ነው፣ ሌላ ምንም ነገር የለም። እና ምንድነው ስጋታቸው ማለት ያስፈራቸው ነገር ምንድን? በጣም ነው በሰዓቱ ተናድጃለሁ። የልጅቷንም ስሜት ደግሞ ተረድቻለሁ። ለእኔ ልፈርድባት አልችልም። ተረዳኸኝ? ሰዎቹንም ምክንያታቸው ባላቅም እንደ አንድ እኔ እዚህ እንደማያቸው የወሰድኩት አንድ ነገር አለ። ልክ እችን ህፃን ወስደው ሲያሳድጉ ብዙ ነገር መስዋዕት አድርገው ሊሆን ይችላል። ሁኔታቸው ምክንያት አላገኙት ይሆናል፣ ድንገት ስለሆነባቸውም ይሆናል ብዬ ብቻ ራሴን ለማጽናናት ሞከርኩኝ፣ ራሴ በራሴ ማለት ነው። ግን ሆኖም ተናድጃለሁ። ከዛ ምንድን ነው ያደረግኩት? እየተማሩ ስለነበረ ለአስተማሪ ታሪኩን ነግሬው ምንም መጻፍ አልቻልኩም በዛ ሰዓት እንደዛ ስትለኝ። እኔ በቃ የምጠብቀው የነበረው እናት ነግሬያታለሁ፣ የሆነ ደውዬ ቪዲዮ ማገናኘትን ነው እንጂ እንደዚህ አይነት text ለእናት መናገር አልጠበኩም። እጄ ሁላ ተንቀጠቀጠ ለመጻፍ። ለአስተማሪ ድምፅን የላኩለት በቃ አልቻልኩም እና እንዲህ እንዲህ ስለተፈጠረ በቃ ጻፈልኝ፣ ለዛ ለተጻፈው text ማለት ነው። በጀርመንኛ ነው የጻፈው እና ከዛ መልሼ እሱን ላኩላትኝና ደግሜ ደግሞ ስረጋጋ እንደገና ጻፍኩኝና ላኩኝ። አልተኛውም የዛኔ ማለት ነው። እንቅልፌ ምን እንደሆነ አላውቅም ጠፋ። በቃ
ከዛ በኋላ እንቅልፍ የሚባል የለም።
በቃ ተናደድኩኝ። በቃ የሆነ ደነገጥኩ ነው የሚባለው። ደነገጥኩኝና በቃ መተኛት የለም እና ሊነጋ ሲል መለሱልኝ። ከዛ ብዙ ነው የሚገርመው፣ ያው ሰዓት ስለማይገናኝ ይሆን አላውቅም፣ አያዩትም ቶሎ ብለው text ኡን እና ብዙ ጻፍኩላት። ከዛ ሊነጋ ሲል text መለሰችልኝ፣ አጠር ያለ text፣ በቃ እሺ ወስኛለሁ እናቴን ላገኛት የሚል። በቃ ተመልሼ እኔ ትንሽ ነገር ያስደስተኛል፣ ትንሽ ነገር ደግሞ እንትን ይለኛል። በጣም ደስ አለኝ። አሁን ግን እናት መስማት የለባትም አልኩኝ። ምክንያቱም ደግሞ አይታወቅም ነገ
ሀሳቧን ልትቀይር ትችላለች የሚል ስጋት አደረብሽ።
ልትለኝ ትችላለች በሚለው አልነገርኳትም ነው። የሺ ተናዳ በቃ ከፈለገች ትኑር ምና በቃ ተስፋ ወደ መቁረጥ እኔ እመለሳለሁ በቃ ምናምን ብላ በጣም ተስፋ ቆረጠች። የሺ ያንን ነገር ስነግራት ማለት ነው። ሁለተኛው ላይ ግን አልነገርኳትኝም። እነሱ text ስጽፍላቸው ዝም ባሉበት ጊዜ እኔ ምን እያረኩኝ ነበር? ሰዎቹን ለማግኘት ደግሞ ሌላ መንገድ እየፈለኩኝ ነበር። ከዛ በኋላ ላገኛቸው አልቻልኩኝም በፌስቡክ መንገድ ማለት ነው። ሁሉም block ግን block ያደርጉኛል። ከዛ በኋላ ምንድን ነው ከ2 ቀን በኋላ የዛኔው በዛው ምሽት ላይ ሊነጋ አካባቢ እንዳልኩ text ላከችልኝ። Okay በቃ አገኛታለሁ የሚል። በጣም ደስ አለኝ። አመስግኜ ምን ብዬ ሰዓት ብዬ ስላቸው እንደዛው ነው ያሉኝ። ስንነሳ ምናምን ነገር አሉ። ችግር የለም እሺ ያልኩኝ። ቀን ሙሉ ጠበቅኳቸው። ቀን ሙሉ የለም። ከዛ ማታ ላይ ራሱ በቃ ባለፈው በጻፉልኝ ሰዓት 3 ሰዓት ወይ 4 ሰዓት ይጽፋሉ ብዬ አሰብኩ። አልጻፉልኝም። 00 ሰዓት ነው እኛ እዚህ የምንለው፣ 7 ሰዓት በኢትዮጵያ ሌሊት አካባቢ። ያ ሁሉ ሲሆን አልነገርኳትም ለየሺ እና በዛ ሰዓት ተዘጋጅተናል አሁን አለችኝ ልጅቷ። እንደዛ ከመሆኑ በፊት ግን ለየሺ ስላልነገርኳት ዝም ብዬ አንዳንድ ነገር text ጽፍላታለሁ ኦንላይን መሆኗን እና ለማረጋገጥ እና ያ ሰላም ነው ምናምን አልኳት።
ለማረጋገጥ።
ደህና ነኝ ተረጋጋሽ ምናምን እላታለሁ። ትንንሽ እየቆየሁኝ ያው ትለኛለች። የሆነ ሰዓት ላይ ግን አንድ ድምፅ ልኬላት አልሰማችሁም። ከዛ ወይኔ እንትን አልኩኝ። ከዛ በኋላ አንድ ጓደኛዋ አለች እና ኢሞ ላይ contact ቷ መጥቶልኝ ነበር። ለእሷ ጻፍኩላት፣ ደወልኩላትኝ፣ የለችም ይመስለኛል። ድምፅ አስቀመጥኩላት፣ እባክሽ አጠገቧ ካለች እንዳትተኛ በወሬ እንድትይዛት ማለት ነው። እና ተስፋ አልቆረጥኩም፣ ያው ይመጣሉ ይደውላሉ ብዬ ስላሰብኩኝ። ከዛ እንደ ድንገት ሆነና ጓደኛዋ አታነሳም ስልክ። በቃ ሰዓቱ ሲደርስ ሌላው ይቀር ኦንላይን እንኳን ባትኖር በቀጥታ ደውልላታለሁ ብዬ ሰዓቱን ጠበቅኩኝ። ከዛ ወደ 7 ሰዓት ከምናምን ላይ ዝግጁ ነን አሉ ሲሉ በቃ ምንድን ነው ያደረኩት? በዛ መሀል እያለ ከመግባታችን በፊት አንድ እህት ስፓኒሽኛ የምትችል ኢትዮጵያዊ contact አደረግኳት። እሷ ደግሞ እስከ ስንት ሰዓት ነው ስትለኝ ሰዓቱን በእውነት እኔ ይሄ ነው ልልሽ አልችልም፣ እነሱ ያሉት ሌላ ሀገር ነው እና እንደው በየትኛውም ሰዓት ብደውል ታነሽልኛለች ስላት አይ እስከ 11 ሰዓት በኢትዮጵያ ሌሊት እስከ 11 ሰዓት ድረስ አለሁኝ ከዛ በኋላ ግን ያው ሰራተኛ እንደሆነች አለችኝ። Okay፣ group ከዛ በፊት group ሰርቻለሁ። ያው እንድንገናኝ ብለው ስላሉኝ የመጀመሪያው ቀን ሀሳባቸው ከመቀየራቸው በፊት ከልጅቷ ጋር ተስማምተን ነገ በ group እንደምናወራ የሺንም አስገብቻት ምናምን ነበር የወጣ ነው። እዛ group ላይ ልጅቷን አስገባሁ፣ ስፓኒሽኛ የምታወራዋ። ግን በቃ እነሱ ዘገዩብኝ፣ ልጅቷም ተኛች፣ እነሱም ቆዩ። ከ2 ሰዓት በኋላ ነው የደወሉት። እና በቃ ከዛ በኋላ ምንድን ነው ያደረግኩት? ተዘጋጅተናል ብለው ሲሉ ወደ የሺ አከታተልኩት። በቃ ተኝታለች መሰለኝ እና ሀሊማዬ ስትል በ group ነው የገባሁት።
ቀጥታ።
ከዛ በኋላ እንዴት ነው የሆነው? እኔ አላውቀውም። በቃ ደስ አላቸው። የሺ ደንግጣለች። ልጅቷን በቃ እንዲህ ብላ ነው የምታየው ምናምን ነገር ማለት እናት እንዳላት ተነግሯታል። ግን አላደል የሆነ ማታ እንትን የማትጠብቀው ነገር በቃ እንደዛ ሆኖባታል እና ታያለች። ልጅቷ በጣም ፍላጎት ስላላት ምንድን ነው ያደረገችው? እንድተረጉምላት ቪዲዮ እንዳለ እዚህ በዩቱብ የተለቀቀው ቪዲዮ እንዳለ እንድነግራት እንድተረጉምላት ተነጋግረን ነበረ። የተወሰነውን ተርጉሜ ልኬላት የቀረውን ደግሞ እንደገና ተርጉሜ እንደምልክላት ተነጋግረን ነበር። ግን አልቻለችም መታገስ። እናቷን ከማግኘቷ በፊት ግን ሄዳ እንደገና ተርጉሞላት ሰምታለች እና ከዛ አወራቻት ደህና እንደሆነች ምናምን አየች። የሺም አንዳንድ ነገሮች እንዴት እንደሆነች በጣም እንደምትወዳት እና በጣም እንደ ስትፈልጋት እንደነበር ነገረቻት። ልጅቷም እወድሻለሁ ምናምን ትላለች እና ጥያቄዎች ልጠይቅ አለች። ከዛ ጠይቂ ስንላት ምንድን ነው ያለችው? ቪዲዮው ላይ ያለው ነገር እውነት ነው ወይ ነው ያለችው፣ በመጀመሪያ ማለት ነው። እንዳለ እዛ ላይ የተናገርሽው ነገር real የሆነ ነገር ነው ወይ፣ የተሳሳተ ነገር የለውም ወይ አለች። የሺም በፍጹም ምንም ነገር የለውም፣ ሁሉ የሆነውን ነገር ነው እዛ ላይ ያየሽው ምናምን ነገር አለች። ከዛ ምንድን ነው ያለችው ልጅቷ? በጣም ይቅርታ ይሄ በህይወትሽ ስለሆነ አለች። ከዛ ስለ አባቷ ጠየቀቻት፣ እንዴት እንደሆነ፣ እንዴት እንደተገናኙ፣ በምን ምክንያት እንደሞተ፣ ሌላ እህቶች አሏት ወይ፣ የት እንደሚኖሩ፣ እድሜያቸው ምናምን ጠየቀቻት። በቃ እንደዛ ነበረ።
Ja, Lidu war 2 Jahre, 2 Monate bei Mutter, mit Mutter groß geworden und dann am Ende sie hat Lidu verlieren. Ja.
Man hat Lidet auch erzählt, dass ihr Vater tot ist, ihr leiblicher Vater.
Ja, አባቷ ሞቷል።
አባቷ በህይወት የለም፣ ግን በአባቷ በኩል አንድ እህት አንድ ወንድ ልጅ ማን ነው ወንድም አላት። ሁለት አሏት ማለት ነው። አንድ እህት አንድ ወንድም አላት በአባቷ።
Okay. Ihr Vater ist schon gestorben, aber sie hat von Vater das Kinder nicht von Yeshi, aber sie hat einen Bruder und eine Schwester von anderer Mutter. Aber ihr Vater schon gestorben.
Okay, so your dad is dead. Yeah, like, but you have like a, I think it's like a half sister and half brother from like your dad's side of the family. So you have siblings somewhere.
Oh, okay.
Yeah.
Yeah.
Like
You have two, yeah, two, one sisters and brothers. Yeah.
And one brother. Ich glaube, Lidet möchte wissen, ob ihre Mutter weiß, wo die jetzt sind.
Yeshi meinen Sie?
Ja.
Yeshi jetzt im Moment in Abu Dhabi, Dubai. Kennen Sie das? In Arabisch Land.
Ja.
Ja. የት ነው የምትኖረው የሺ እያሉ ነው።
አዎ እሺ፣ ያው ዱባይ ነኝ እኔ።
Ja, ዱባይ።
Und wissen Sie, wo Lidets Geschwister leben?
አሀ፣ የሊዱስ እህትና ወንድሞቿ የት ነው ያሉት ታውቂያለሽ ወይ?
አዎ አውቃለሁኝ። ያሉት ያው ከሌላ ነው የተወለዱት፣ ወደ ኦሮሞ ክልል ነው ያሉት።
Ja, ኢትዮጵያ።
አዎ ኢትዮጵያ ነው ያሉት።
Okay, ja, ich kenne schon.
Sie leben in Äthiopia.
So your mom is from Dubai. And
Oh, from Dubai, like she was from there?
No, like she lives there right now.
Oh, okay.
And your siblings are in Ethiopia right now. They live there, and your mom, like she knows them. She got to know them, and they live in Ethiopia.
But then what happened with like my dad and everything? Like, what's the story behind that?
Lidet möchte so ein bisschen die Geschichte, was da mit dem Vater passiert ist und mit den Geschwistern.
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።